ውድ የ YouTube channel ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ስለ AI ወይንም ስለ artificial intelligence ምንነትና ጥቅሙን ወይም ደግሞ እንዴት እንጠቀመዋለን የሚለውን በ detail አስረዳችኋለሁ። Artificial intelligence ወይም AI ከምንላቸው product ኦች ውስጥ በጣም ብዙ እና እጅግ በጣም ብዙ የተለያዩ list ኦች አሉት። ለምሳሌ ChatGPT ን ለብዙ ነገር መጠቀም እንችላለን። ለምሳሌ CV formulate ማድረግ የምትችሉበት organizer ነው። Organizer ራሱ detail ኡን ይሰጣችኋል ማለት ነው። ሌላው ደግሞ Canva ን በማውረድ ከ ChatGPT ጋር በማድረግ አዳዲስ YouTube መጀመር የምትፈልጉ ሰዎች ካላችሁ ፊታችሁን ሳታሳዩ የሚገራርሙ topic ኦችን እየሰጣችሁ ወይም ደግሞ content ኦችን እየሰጣችሁ በራሱ ማለት ነው አኒሜሽኖችን መስራት የምትችሉበት፣ የህፃናትን ቪዲዮዎች መቅረጽ የምትችሉበትን፣ የተለያዩ ሀሳቦችን፣ ለምሳሌ የ YouTube secrets of YouTube ኦችን detail ኡን list out ያደርግላችኋል። ከሌላ ሰው ጋር ልክ communicate ከምታደርጉት በተሻለ ChatGPT detail ኡን መረጃ ይሰጣችኋል ማለት ነው። ሁለተኛውና ሌላው ደግሞ ስለ AI recommend የማደርጋችሁ application ምንድነው? PicsArt የሚባል application አለ። ያ ደግሞ more detail ኡን እያንዳንዱን እንዴት edit እናደርጋለን የሚለውን በደንብ በሰፊው thumbnail ለመስራት ያገለግላችኋል ማለት ነው። ሌላው ደግሞ Thumbnail Designer አለ። Thumbnail Designer የሚባለው app ደግሞ በጣም smart የሆነ፣ አሪፍ እና በጣም እጅግ በጣም በቀላሉ ብዙም tutorial የማያስፈልገው፣ ሁላችሁም ብትሞክሩት ልታውቁት የምትችሉበት ወይም ደግሞ ቶሎ የሚገባችሁ system ነው ማለት ነው። ሌላውና ሶስተኛው ደግሞ recommend የማደርጋችሁ CapCut ነው። CapCut በጣም እጅግ በጣም እየተሻሻለ የመጣ፣ በየቀኑ ማለት ይቻላል update የሚያደርጉበት አይነት system ነው ማለት ነው። እና CapCut ን በመጠቀም እያንዳንዱን ቪዲዮ edit ማድረግ፣ cut የምታደርጉበት፣ sound ኡን፣ audio ን ምናምን የምታስተካክሉበት፣ lighting effect ኡን ሁሉን ነገር የምታገኙበት platform ነው። በጣም አሪፍ ነው። እነዚህን በመጠቀም በቀላሉ በ30-40 ደቂቃ ውስጥ አሪፍ ቪዲዮዎችን edit ማድረግ የምትችሉበት system ነው ያለው። ይህንን ስላችሁ በእርግጠኝነት ነው የምነግራችሁ። ምክንያቱም ካልሞከርን ነገ ነገን ይወልዳል ነው የሚባለው። እና አዳዲስ ሀሳቦች ያላችሁ ነገር ግን መጀመር የምትፈሩ ሰዎች ካላችሁ፣ በተለይ ስማርትፎን ያላችሁ ሰዎች ካሜራ፣ light ምናምን እንዴት ነው edit የሚደረገው ምናምን የምትሉ ሰዎች ካላችሁ በጣም ተሸውዳችኋል ብዬ ነው የማስበው። ምክንያቱም አሁን list out ያደረኩላችሁ application ኖች በአጠቃላይ ካሜራንም light ንም editing system ኡንም መተካት የሚችሉ ነገሮችን ነው በኪስ ይዘን የምንዞረው። እና ዋይፋይ ያለበት ቦታ ላይ በተቻላችሁ አቅም ወይ ደግሞ data ም ቢሆን እንትን እያላችሁ ለእያንዳንዱ app ሁሉም ጋር ልክ search ስታደርጉ እያንዳንዱ app ኦች tutorial አሁን በደንብ እየተሰጠበት ነው YouTube ላይ። እና እነዛን tutorial ኦች እየወሰዳችሁ በደንብ ብትለማመዷቸው እና ብትሰሩባቸው ለማለት እወዳለሁ። ማለት በጣም ሰፊ platform ነው ያለው። በዛ ላይ ደግሞ በተለይ ከግቢ graduate እያደረጋችሁ እየወጣችሁ ምናምን ስራ የለም የምትሉ ልጆች ወደ social media ው ብቅ ብትሉ፣ ምክንያቱም ሁሉም ሰው የራሱ የሆነ አቅም አለው እና ያንን አቅም የምትገልጹበት platform ደግሞ YouTube ነው ብዬ ነው የማስበው። ምክንያቱም ሰፊ ፈጠራን አቅርቦት ምናምን ብላችሁ የማትጨነቁበት፣ ለማን ነው ይሄንን የማቀርበው፣ ማነው የሚገዛኝ፣ እንዴት ነው የማደርሰው ማን ይረዳኛል፣ ማን ያይልኛል የሚለውን መልስ ሊመልስላችሁ የሚችለው በአሁኑ platform እንግዲህ ዩቲዩብ ነው። ምክንያቱም ዋናው እና የመጀመሪያ ዩቲዩብ secret ብዬ የማስበው ወይም አልጎሪዝሙ ላይ ማለት ነው፣ schedule ኣችሁን fixed ማድረግ እና በ schedule ኣችሁ መሰረት ሁሌ የምትለቁ ከሆነ ቪዲዮውን ራሱ app ኡ system ኡ በራሱ in million ስለሚቆጠር ሰው ስለሚያደርስላችሁ topic ኣችሁን አሪፍ አድርጋችሁ መስራት ነው። ውስጡ ያለው tangible የሆነ ሀሳብ፣ ውሸት ሳይሆን እውነት፣ ሰው ደግሞ እንዲያያችሁ subscribe እንዲያደርግላችሁ የሚያደርግ ሀሳብ የምትሰሩበት platform ነው። እና maximum 1 ሰዓት 2 ሰዓት ወስዳችሁ በደንብ አስባችሁበት ተዘጋጅታችሁበት content create አድርጋችሁ የምትሰሩ ከሆነ ዩቲዩብ በጣም አሪፍ እና ስኬታማ የሚያደርግ አማራጭ ነው ብዬ ነው የማስበው። በተጨማሪ ደግሞ ይቅርታ subscribe፣ like እና share ማድረጋችሁን እንዳትረሱ። ወደ ሀሳቤ ስመጣ ደግሞ እነዚህን የ artificial intelligence ውጤቶች ወይም product ኦችን በመጠቀም በጣም ስኬታማ መሆን ይቻላል። ለምሳሌ በአማርኛ መስራት የምትችሉ ነገር ግን በፍላጎታችሁ በእንግሊዝኛ መስራት ከሆነ translate ያደርግላችኋል ማለት ነው። ምክንያቱም ምንም pronunciation ምናምን ምናምን ብላችሁ መጨነቅ አይጠበቅባችሁም። ልክ ከሰራችሁ በኋላ voice ኡን በማን እንዴት ወዴት መቀየር ማስተካከል በምን ቋንቋ የሚለውን ስለሚያስመርጥላችሁ በምትችሉት ቋንቋ ትገቡና ያንን translate ማድረግ የሚችል app ነው። አሁን ላይ በጣም platform ኦቹ በጣም እየዘመኑ ስለሆነ እነዛን እድሎች በመጠቀም ሁላችሁም ራሳችሁን የምትችሉበት መንገድ አለ ብዬ ነው የማስበው። እና ተስፋ አትቁረጡ። እነዚህን artificial intelligence ን በተለይ GPT ን ወይም ChatGPT ን በደንብ check out አድርጉና በሌሎች ላይም more የተሻለ ነገር ታገኙበታላችሁ ብዬ ነው የማስበው። ሲቀጥል አሁን ላይ ብዙዎቻችን የምናየው ልክ screen ላይ ጉግል እያደረጋችሁ አንዱ የሚያውቀውን አንዱ የማያውቅበት መንገድ አለ። እና ያንን ማሳወቅ ስትፈልጉ ደግሞ record የሚያደርግላችሁ ሌላ app አለ። X Recorder ይባላል። X Recorder ን ከ Play Store download ካደረጋችሁ በኋላ በየትኛውም እንትን ላይ እንዲሰራላችሁ ፍቃድ ትሰጡታላችሁ ማለት ነው። ከዛ ልክ መስራት ስትፈልጉ ቀይ ያበራላችኋል። Record እንዲያደርግ ፍቃድ ከሰጣችሁት በኋላ እናንተ ወደምትፈልጉበት browser ትሄዱና ማድረግ ያለባችሁን ወይም ማሳየት ያለባችሁን ነገር ስታሳዩ እሱ record ያደርጋል ማለት ነው። ያንን ኤክስፖርት ማድረግ ነው በአጭሩ። በጣም ቀላል ነው። የሆነ topic ትወስዳላችሁ፣ እንዴት search ይደረጋል የሚለውን በ X Recorder check በማድረግ መልቀቅ የሚቻልበት ወይም ኤክስፖርት ማድረግ የሚቻልበት situation ያለው ማለት ነው። እና